አርክቴክት አለማየሁ በቀለ እባላለሁ። Normally የተማርኩት architecture ነው፣ ግን በጎን ለጎን የምሰራቸው art ኦች አሉ። String art ይባላል። በሁለቱም architect ም string artist ነኝ ማለት እችላለሁ። ከመቀሌ ዩኒቨርሲቲ በ2009 ዓ.ም ነው የተመረቅኩት። እንዴት ነው የተጀመረው ለሚለው፣ አጋጣሚ ስልክ ላይ አንድ በክር የተሰራ አየሁኝ። በክር የተሰራ አሁን ሳስበው inspire ለማድረግም ያቺ ጉልበት ያላትም አይመስለኝም። በቃ በክር መሰራቷንና በሚስማር መደረጉን ነበር ያየሁት። ትንንሽ በጣም basic የሆኑ ነገሮች ማየት ጀመርኩኝ። እነዛን ሳይ ግን እነሱን ስሞክር ሲበላሽ፣ ስሞክር ሲበላሽ እነዛ ሁሉ ብልሽቶች ቀጣይ ምን እንደሚያበላሽብኝ ትልቅ እውቀት ሰጡኝ። ከዛ በኋላ ነው curve ኦች እንዴት እንደሚሰሩ፣ circle ኦች እንዴት እንደሚሰሩ ካወቅኩኝ በኋላ technical ከሆነ ነገር አልፎ ወደ idea እና የኔን ኢሞሽኖች ወደ መግለጽ የመጣሁትኝ ማለት ነው። Summer ላይ ነበር የምሰራቸው፣ ግን ስሰራቸው እንደዚህ ለ market ይሆናሉ በሚልም አልነበረም። ግን ሁልጊዜም ቢሆን የሆነች ነገር ጨርሼ ቤተሰቦቼ የነበሩ አማካሪዎቼ እነሱ የተሰማቸውን ስሜት ውጪም ቢሆን የማገኘው ነገር ስለሚመስለኝ ብዙም የ professional እንትን አልጠብቅም ነበረ። በመጀመሪያ የምሰራባቸው material ኦች እነዚህ ነበሩ። እነዚህ ነበሩ። እቺ material የዛሬ 3 ዓመት የሰራኋት ነች። Frame ሟም በእንጨት ነው። ውስጧም material ኡ ብዙም እንትን አልነበረም። ክር ብዙ አይነት ክር እጠቀማለሁኝ። Normal የስፌት ክሮች ናቸው፣ ግን ጥንካሬያቸው ሻል ስለሚል እነዚህን እጠቀማለሁኝ። Normally ሚስማሮች አሉ። ሚስማሮቹም ልክ እንደየ size ኣቸው እንዳልኩት እንደየ size ኣቸው ብዙ አይነት layer የምሰራ ከሆነ ትልቅ ሚስማር እጠቀማለሁ። ትንንሽ ሆኖ የሚያልቁልኝ ከሆነ በእነዚህ ሚስማር ጨርሳለሁኝ። ከዛ ጨርቆቹ ናቸው። ጨርቆቹ ከፋይ ነው። ከፋይ ጨርቅ ነው ለጥፍ የምጠቀመው። የኛው ደግሞ MDF ነው። ራሴን በደንብ ማያያዝ የምፈልገው ከተፈጥሮ ጋር ነው። ከተፈጥሮ ጋር ስል ሲታዩ ተፈጥሮ ይምሰሉ እንጂ የምሰራባቸው concept ኦች ናቸው ተፈጥሮ። የእነዚህ የመጀመሪያ መነሻ ሀሳቦቹ የብርሃን ቅርጾች ናቸው። የብርሃን ቅርጾች አንድ ሙሉ circle ውስጥ ሙሉ የብርሃን source ሲያርፍ የምታመጣው ቅርጽ ነች አንዷ ቅርጽ። እሷ እንደ concept መነሻ ያረጋትና ከዛ በኋላ የራሴን ሀሳብ ጨምሬ እንደዚህ complex ይሆናሉ ማለት ነው። የብርሃን ቅርጽ መነሻ ሀሳብ ይሁን እንጂ inspiration ኦቼ ብዙ ጊዜ ከተፈጥሮ ቅርጾች እና ደግሞ ከብርሃን ቅርጾች ላይ universe ላይ ያሉ ቀለሞችን ነው የምወስደው። Universe ላይ ያሉ ቀለሞች ማለት እንዴት ነው? ለምሳሌ ይችኛዋ ስራ nebula የሚባል አለ። Nebula ማለት universe ላይ ያለ dust አቧራ ነገር ሆኖ እዛው ያለ ግን በውስጡ ብርሃኖች አሉ። እነዛ ብርሃኖች comet ኦች ሊሆኑ ይችላሉ፣ ራሳቸው ኮከቦች ሊሆኑ ይችላሉ። እነሱ የሚያመጡትን ተጽዕኖ ነው እዚህ ላይ የሰራሁት። ቀን በቀን የምናያቸው ባትሪም ብናበራ lens flare ም ቢሆን ምንም አይነት የብርሃን source ቢሆን በ perfect circle ነው የሚገለጸው። እነዛን perfect circle ኦች አምጥቼ እነዛ concentric circle ኦች በራስ idea አምጥቼ ደግሞ እንደዚህ ተረጉማቸዋለሁ ማለት ነው። ከ circle ኡ ውጭ ያሉ ስራዎች ነበሩኝ፣ ግን በጣም በብዙ ስራ በብዙ process የ circle ምንነት እየገባኝ ሲመጣ circle በጣም perfect ነው፣ blessed የሆነ shape ነው እና ብዙ አይነት ትርጉም ይሰጠዋል። በዛ ላይ ደግሞ ንቃተ ህሊና ወይም consciousness የሚባለውን እንትን የማዳበር ችሎታ አለው። Circle ኦቹ ሲደገሙ በጣም አንድ ሰው በጣም concentrate አድርጎ ለመቆየት ይችላል። እነዛን ሀሳቦችና ከሰሯቸውም በኋላ አንዳንድ ቦታ ሲቀመጥ ስራዎች በጣም ብዙ ሰዓት ይቆሙና ያን ሰው ይረዳውም አይረዳውም አንድ ሰው በጣም ብዙ ሰዓት ቆሞ አይቶት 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 ይሄዳል። ያ ነገር ምናልባት ገብቶት ላይሆን ይችላል፣ ግን የ circle ኦች መደጋገም የዛን ያህል ጉልበት አለው። እንደዚህ በጣም technical በሆኑ ነገሮች ሀሳብ መፍጠር የሚችሉ generation እንዲመጣ በደንብ እፈልጋለሁ። ትንንሽ ልጆች ተምረው ከዛ በኋላ የሆነ ሰዓት ደርሰው እኔ በራሴ አስተምሬያቸው እና አጠገብ ያሉ ልጆች እያለማመድኩኝ የበለጠ ሀሳባቸው እንደዚህ express ማድረግ ቢችሉ ደስተኛ ነኝ።